ሀይሚ ይቅርታዬን ተቀብለኛል። ጨረቃ family ም ይቀበሉኛል ብዬ አስባለሁ።
አረ እኔ የዋህ ናቸው፣ እነሱም እንደ እኔ ናቸው ብዬ አስባለሁ። እኔ ይቅርታ ካደረግኩኝ እነሱም ይቅርታ ያደርጋሉ ማለት ብሩኬም ይቅርታ ካደረገ እኔም ብሩኬም ሁለታችንም ይቅርታ ካደረግን ይቅርታ የማያደርጉበት ምንም ምክንያት የላቸውም እነሱ።
ሁለታችሁ አንድ ላይ ነው የምታምሩት። Notice አድርገህ ከሆነ ብሩክም ሀይሚም የሆነ ሰው ህይወታችሁ ውስጥ አዛይ በገባ ቁጥር ነው እናንተ የምትበጠበጡት። እናንተ ስትበጠበጡ ደግሞ የጨረቃ family ይጨነቃሉ። በቃ chance አትስጡ ለሰው። እናንተ የሚቀርባችሁ እንዳለ ወዳጅ አይደለም። በቃ ከራሳችሁ ቤተሰቦች ውጪ ማንም ሰው በማላችሁ እንዲገባ አልፈልግም። ይቅርታዬን ስለተቀበላችሁ አመሰግናለሁ።
Thank you በእውነት የልቤን ነው።
ጥፋቴን እንደማመኝ ይቅርታ እየጠየኩኝ ነው። የጨረቃ family ም ብሩክና ሀይሚ ፊት ይቅርታ ጠይቃለሁ። መመለሳችሁ በጣም ደስ ይለኛል። ሰው አትመኑ። ጭራሽ እኔ ህይወታችሁ ላይ ራሱ ሌላ ሰው ከሌላ ሰው ጋር ራሱ ባላችሁ ደስ ይለኛል። እና ሀይሚ አንድ ላይ ስንሆን ሶስና ትቀናለሽ ብዬ ስላሰብኩኝ በዛ ሰዓት የጨረቃ family በሁለት እንዱላ የሆነ ሰዓት ላይ ተከፍሎ ነበረ። የሀይሚ ጎራ፣ የብሩክ ጎራ። ይህ ትክክል ነገር አይደለም። ሁላችሁም በቃ አንድ ነው መሆን ያለባችሁ። አንድ ላይ ስትሆኑ ነው የምታምሩት ማለት ነው።
አይ ዋናው የይቅርታ ልብ መኖሩ ማለት በእውነት እኔ ጭራሽ አልቀየምም ዳንዬ።
ሶሲን ለማስቀናት ብለህ በዛ ሰዓት ሶሲን ነው የምታጣት። እኔ ይቅርታ አድርጌልሃለሁ። የጨረቃ family ም የይቅርታ ልብ አላቸው። ይቅርታ
ጨረቃ family ንም ይኸው ዝቅ ብዬ ከወገቤ ይቅርታ መጠየቅ እፈልጋለሁ።
እናንተም ይቅርታ አድርጉለት ወንድም፣ እግዚአብሔርን አመሰግናለሁ። እኔም በዛ ስም ይቅርታ እላለሁ፣ ይቅርታንም እቀበላለሁ። የእኛም ቤተሰቦች በጣም ንጹህና ቅን ስለሆኑ እነሱም እንደሚያደርጉልህ ተስፋ አደርጋለሁ። ዳንዬንም ይቅርታ አድርጉለት። ዋናው የይቅርታ ልብ መኖሩ ነው አይደል?
የጀንበር ግባት የዶሮ ጩኸት
ጓደኛዬ
ነባሩን ሽረው በአዲስ ሲተኩ
ጓደኛዬ
ጀርባውን ሲሰጥ ትላንት ያመኑ
ጓደኛዬ
እኛ ግን አለ ሳይለየን።
ሰላም ሰላም፣ ውድ የዳኒ ሮስ YouTube channel ተከታታዮች፣ ዛሬ እንግዲህ እዛ ጋር ያበለሻሸሁት ነገር ነበረ፣ አይታችሁታል ሁላችሁም የሀይሚና የብሩክ ጉዳይ። ዛሬ እንግዲህ ያው ማለት shame ይዞኝ ነበር እስከ ዛሬ ድረስ፣ ማለት ነገሩን ለማስተካከል የሞከርኩኝ ነበር በውስጥ፣ ግን በቃ አግኝቻቸው ለማውራት ትንሽ ከብዶኝ ስለነበር ነው። ዛሬ ግን ያው ሀይሚን ጠርቻታለሁ። ብሩክን ከጠራው ትንሽ ንዴት ላይ ሆኖ ስለነበረ ድንገት አሁን እንኳን ያው ማዘሩን መታ አስተካክላለች ያለውን ነገር በጣም ደስ ብሎኛል። እኔም ለማስተካከል እየሞከርኩኝ ነበረ። አሁን ዛሬ ሀይሚን ጠርቻታለሁ። ብሩክና ያው እኔ ስለከበደኝ ያው በሀይሚ በኩል ነው ብሩክን መጥራት የምችለው። ያው እናንተ ጋር የመጣሁበት ምክንያት እንግዲህ ያው የራሴ ጉዳይ የነሱስና ምናምን ጉዳይ ቢኖርብኝም ከዛ በላይ ግን መቅደም ያለበት ነገር ስላለ ነገሩንም ለማስተካከልና እነ ብሩክንም አግኝቻቸው ብሩክንም ሀይሚንም አግኝቻቸው እንግዲህ ከዚህ በኋላ ማንንም ሰው ህይወታቸው ውስጥ አስገብተው እንዲበጠብጥ እድል መስጠት እንደሌለባቸውና እኔም እዛ ጋር ስሜት ውስጥ ገብቼ እንዳስደበርኳቸው አውቃለሁ እና እሱን ይቅርታ ልላቸው ነው። እንደገና ደግሞ ነገሩንም ብቻ የወደፊት የምመክራቸው ነገር አለ። ራሴ አስቤ የመጣሁት ነገር አለ። ያው ሀይሚን የጠራኋት እንግዲህ ሀይሚ እየመጣች ነው አሁን። በሀይሚ በኩል ደግሞ ያው ብሩክ okay ማለት ስለማይቀር ሀይሚ ደግሞ ብሩክን እንድጠራው አደርጋለሁ። ሁለቱንም እንግዲህ አንድ ላይ አድርጌ በቃ ያለውን ነገር ይቅርታ ብያቸው ወደፊት ደግሞ ማንም ሰው ህይወታቸው ውስጥ ገብቶ እንዲበጠብጥ እድል መስጠት እንደሌለባቸው እኔ አሁን እዛ ጋር ስሜት ውስጥ ገብቼ በጣም የጨረቃ family ልም ያው ከልቤ ይቅርታ መጠየቅ እፈልጋለሁ። ያው እንዳያችሁት ማለት የማይሆን የማይሆን ነገር ሳረግ ነው የከረምኩት። እኔ ግን ነገሮቹን እየቆየሁ ሳስበው guys በጣም ከፍቶኝ ነበረ። በጣም በጣም ደብሮኝ ነበረ። እኔ እዚህ ጋር selfish ሆኜ ነበርና በሶስና አለ ምክንያት ሀይሚና ብሩክ መሀል ገብቼ የማይሆን የማይሆን ነገሮችን አድርጌ ነበርና ጠርቻችኋለሁ። እሱም ፊት ለፊት እንግዲህ point by point ከመጀመሪያው ቪዲዮ እነሱ ጋር በእነሱ በሰራውበት ቪዲዮ ጀምሮ ትክክል እንዳልሆንኩኝ ያለውን ነገር ነግሬያቸው ለባቸው አንድ ላይ ነው የሚያምሩት። ብሩክም ሀይሚም፣ ብሩክም ያለ ሀይሚ፣ ሀይሚም ያለ ብሩክ አያምሩም። እኔ እዛ ጋር ሀይሚ ሀይሚ ስል የነበረው በቃ እልህ ውስጥ ገብቼ ነው፣ በቃ ሶስና ለማስቀናት ነበረ። ያው እንዳያችሁት እናንተንም አስደብሬያችሁ ነበር። አንዳንዴ እልህ መጥፎ ነገር ነው guys እና በማታስቡት መንገድ በቃ የማይሆን ነገር ውስጥ ይዟችሁ ይገባል። በቃ በእልህ በቃ ዝም ብሎ ሆይ ሆይ ታዋል አይደለ? Comment ላይ የሚጻፈው እልህ ይዘኛል ምናምን ምናምንማ የማይሆን ነገር አድርጌ ነገሩን እያበለሻሸሁት ነበር። አሁን ደስ የሚለው እኔ ነበርኩኝ ያው ለመስተካከል እያሰብኩ የነበረው እንዳልኳችሁ ቅርብ።
የሚታረቁበት ጊዜ ቅርብ ነው። እኔ ነገሩን አስተካክሏል እያልኳችሁ ነበረ። ደስ ደስ በሚል ሁኔታ እንግዲህ እንዳያችሁት የብሩክ mother መጥተው ነገሩን አስተካክለው ሃይሚን ብሩክም እንግዲህ ደስ በሚል ነገር ነው ያሉት። እኔም ደግሞ እሱ ተጠናክሮ እንዲቀጥል የምፈልገው እና የጨረቃ family ንም በጣም በጣም ከልቤ ይቅርታ ጠይቃለሁ። ብሩክንም ሃይሚንም እንግዲህ ዛሬ ዝቅ ብዬ ግራቸው እንግዲህ ላስደበርኩት ነገር ላስቀየምኳቸው ነገር ይቅርታ ጠይቃለሁ። ማለት ያው I know ይቅር የማይባል ነገር ሊሆን ይችላል አድርጌ እንትን ምለው ያረኩት ነገር ግን በቃ የሰው ልጅ ይሳሳታል፣ ያጠፋል። በቃ ነገሮች በቃ ስሜት ውስጥ ገብቼ ብዙ ነገሮችን አድርጌያለሁ። ግን በቃ እንደ አንድ ሰው ልጅ ያው ይቅርታዬን ደግሞ መቀበል እናንተ አለባችሁ። ያው ሃይሚና ብሩክም ይቅርታዬን ይቀበሉታል ብዬ ተስፋ አደርጋለሁ። ሃይሚ ከአንዳንድ ነው ስደውልላት ችግር የለም እመጣለሁ አለችኝ። ያው ዛሬ እንደዚህ አይነት ነገር ምናምን ነገር ሳይሆን በቃ ስሜት ውስጥ ገብቼ በጣም ብዙ ነገሮችን አበላሻሽቻለሁ። Even ነገሩ እንደዚህ ባይስተካከል ኖሮ እኔም እድሜ ልክ የሚቆጨኝ ነገር ነበረ። ምክንያቱም የብሩክና ሃይሚና ለያይቼ አንድ ላይ የሚያምሩ ሰዎች ናቸው። ግን እኔ እዛ ጋር እልህ ውስጥ ገባሁ። በቃ አንዳንዴ ደግሞ ስታፈቅሩ የምታደርጉትን አታውቁም። እኔ እዛ ጋር እያንዳንዱ ነገር ሳደርግ የነበረው ሶስና ለማስቀናትና እሷን ለማናደድ ብዬ ነበርና ግን ነገር ይዞት የመጣው ነገር ደግሞ የሚደብር ነገር ነበረ። Even ጫፍ አድርሻቸው ነበረ። በቃ ብሩክና ሄሚ ያው አምላክ ለበጎ ነው ብዬ ነው የማስበው። እንኳንም ነገሩ ሁሉም ነገር ተስተካከለ። የብሩክ mother መጥተው በቃ ሁሉንም ነገር fix ማድረጋቸው በጣም ደስ ብሎኛል። ማስተካከላቸው ደስ ብሎኛል። ዛሬ እንግዲህ ሁለቱንም ጠርቻቸዋለሁ። መጥተው ይቅርታ እላለሁ ዝቅ ብዬ ሃይሚንም ብሩክንም የጨረቃ family ንም እንግዲህ ያው እነሱ ፊት ይቅርታ እላችኋለሁ። ድጋሚ ቅድም ብያችኋለሁ። በዚህ አጋጣሚ ደግሞ የብሩክንም mother እግዚአብሔር ይማራት። ሁላችንም እንግዲህ አብረን አለን። በእርግጠኝነት ደግሞ ሁሉም ነገር ይስተካከላል። እሷም ተሽሏት ብሩክም አብሮ እየሳቁ አንድ ላይ እንትን የሚሉበት ነገር ይመጣል ብዬ በቅርቡ አስባለሁ። ሌላ ደግሞ በተጨማሪ በቃ የሰው ልጅ ይሳሳታል ማለት በመጥፎ አጋጣሚም ቢሆን የጨረቃ family ን በማወቄ ትንሽ ጊዜችን 2 ወር እናንተ በማወቄ በጣም ደስ ብሎኛል። ምን ያህል የዋህ እንደሆናችሁና ነገሮችን በቃ ልክ እንደ ራሳችሁ life አድርጋችሁ ነው በቃ አሁን ለማየት እንደሞከርኩት ብሩክና ሃይሚን ልክ እንደናንተ የቤተሰብ አካል እንደ ስጋችሁ አድርጋችሁ ነው እንትን ስትሉ የነበረውና even እኔን እየሰደባችሁኝ እያለ ራሱ በእናንተ ውስጥ ሳይ የነበሩ የእናንተ የዋህነት ነበርና በጣም በጣም ከልቤ ይቅርታ መጠየቅ እፈልጋለሁ። በቃ የሰው ልጅ ይሳሳታል አንዳንዴ እልህ እልህ ነው በቃ እልህ መጥፎ ነገር ነውና እናንተንም እንደዚህ በቃ ያው ሰው ሀገር ላይ ሆናችሁ specially የኛ audience ኦች ሳውዲ አረቢያ፣ ዱባይ ምናምን ያላችሁትና ሰው ቤት እንትን እያላችሁ እየደከማችሁ ለማስተካከል እየሞከራችሁ ምን እያላችሁ በአንዳንድ ቤቶች ላይ ደግሞ የጨረቃ family ሲሳደቡ ሳይ በጣም በጣም ከልቤ ይከፋኛል። የምር even እናንተ ለእኔ ጥሩ ነገር ባይኖራችሁም ጥሩ ነገር ያልኖራችሁም ደግሞ ምክንያት አላችሁ፣ ልክ ትክክል ናችሁ። ግን ቢሆንም ሌላ ቤት ላይ የጨረቃ family እንደዚህ ናቸው እንደዚህ ናቸው እያለ ሲሰደብ እናንተ ስትሰደቡ ራሱ በጣም ነበር የሚከፋኝና ስራ ደክሟችሁ ላችሁ ሁል ጊዜ በነገር ነበር እኔ እናንተ ጋር ስመጣ የነበረውና የጨረቃ family ዎች ከልቤ ከልቤ ይቅርታ መጠየቅ እፈልጋለሁ። ሀይሚም እንግዲህ እየመጣች ነው። ስትመጣ እንግዲህ ብሩክን ጥሪ እላታለሁ። ብሩክንም ጠርቼ ሁለቱንም ይቅርታ አድርጌ ሁለተኛ ህይወታቸው ላይ ማንም ሰው መግባት እንደሌለበት ነግሬያቸው እኔም ካሳለፍኩት ነገር አንጻር ለነሱም ያሰብኩላቸው ምክር አለ መክራቸው ሁለታችሁ የብሩክም የሃይሚም relationship መሀል ላይ በቃ ማንም ሰው ጣልቃ ገብቶ የሰውን ወሬ ማዳመጥ እንደሌለባቸው እኔ ትልቅ ትምህርት ልሆን እገባለሁ። ለሃይሚም እንግዲህ እሱን ነው ማስረዳት ያለውን ነገር የሚሆነውን ነገር አብረን እናያለን። ያው እናንተ እስከዛ ድረስ ጸሎት አድርጉልኝ፣ ይቅርታዬን እንዲቀበሉኝ። እናንተ እንኳን ታደርጉልኝ አላችሁ፣ ተማመንባችኋለሁ። መቻችሁ።
በሕይወት ጎዳና በሄድኩበት መንገድ ሐዘኔ ይበልጣል ስቄ ከዋልኩበት፣ የምወደው ሁሉ የኔ አልሆን ብሎኛል። ጊዜ ሰጠሁ ጊዜ ወስዶብኛል። በሕይወት ጎዳና በሄድኩበት መንገድ ሐዘኔ ይበልጣል ስቄ ከዋልኩበት፣ የምወደው ሁሉ የኔ አልሆን ብሎኛል ጊዜ ሰጠሁ ጊዜ።
ኧረ ችግር የለም።
ያው ዛሬ ካሜራሽን የጠበቅሽ ዛሬ እንግዲህ ረጅም ጊዜ ሆነን ከተገናኘን፣ by the way ሀይሚ ያኔ ፕሮግራሙን ላይ ነበር መጨረሻ ጊዜ የተገናኘ ነው ሀይሚና ዛሬ እንትን ያልኩሽ የጠራሁሽ አንደኛ ብሩክንም ደውለሽ ትጠሪልኛለሽ ይቅርታ ለማለትና ነገሩን ለማስተካከል ነው። ማለት እኔ እዛ ጋር ስሜት ውስጥ ገብቼ በጣም በጣም
ትቼዋለሁ፣ ችግር የለውም። ማለት አንዳንዴ እንደዚህ አይነት ነገር ይከሰታል። እኔም ብዙ ስህተቶችን ሰርቻለሁ በሰዓቱ። አንተም የነበርክበት ሁኔታ ያው ያለ ነው በሰው ህይወት ውስጥ። ግን ብሩኬን ትጠሪልኛለሽ ላልከው ደግሞ ዛሬ ሙሺ ማለት እናቱ ማለት ነው ቀጠሮ ነበራትና ለ checkup ይዟት ሄዷል። እኔ እንጃ ማገኘው አይመስለኝም።
ቅርብ ስለሆነ አንድ በቃ መጥቶ አንዴ ይቅርታ ብዬው ይቅርታዬን ተቀብሎኝ ለእናንተም ደግሞ የምመክራችሁ ነገር አለ፣ ለአንቺም ለብሩክም የምመክራችሁ ነገር አለ፣ ያሰብኩት ነገር አለና አንዴ ስጠሪልኝና አንድ ላይ ነግሬያችሁ ከምንም በላይ ነገር ግን በቃ እኔ በጣም የሚደብር time ነበር ያሳለፍኩት። ሀይሚ ማለት በእና አንቺና በብሩክ መሀል መግባት አልነበረብኝም። እኔ ስሜት ውስጥ ገብቼ ፍቅር ታውቂዋለሽ ብዬ አስባለሁ። ከሶስና ጋር የነበረ ነገር አለ አይደል? 4 ዓመት ምናምን በቃ እዛ ሰዓት እልህ ውስጥ ገባውና እሷን ለማስቀናት ብዬ አንቺን ነበር ስጠቀም የነበረው። እኔ ደግሞ አንቺን ስጠቀም ያንቺና የብሩክንን ነገር መሀል ላይ የማይሆን ነገር ነው ሳረግ የነበረው እኔ ማለት ነው። እና እያንዳንዱ ነገር እንቅስቃሴ ሳረግ የነበረው አንቺ I know በጣም ደባሪ ነገር ነው ያደረኩት። Maybe እኔ ባንቺ ቦታ ብሆን ቀለል አድርጌ አይደለም እየነገርኩሽ ያለሁት ይሄንን ነገር እና በጣም በጣም ከልቤ ይቅርታ መጠየቅ እፈልጋለሁ ሀይሚ።
ኧረ ችግር
በጣም በጣም ማለት ነው። ምክንያቱም አንቺ deserve አታደርጊም ይሄንን ነገር። የጨረቃ family ዎችን በጣም ከልቤ ነበር ያስቀየምኳቸውና ከዛም በላይ ደግሞ በቃ ህይወታችሁ ውስጥ ማንም ሰው እንዲገባ መፍቀድ የለባችሁም። እኔ እዛ ጋር እልህ ውስጥ ገብቼ ሶስና ለማስቀናት እኔ ሀይሚ ሀይሚ እያልኩኝ እዛ ጋር በቃ በሷ አለ ተገፋፍቼ የማይሆን ነገር ውስጥ ገብቼ አንቺና ብሩክን የመሰሉ ምርጥ ሰዎች እንግዲህ
ራሱ እኮ ግራ ገብቶኝ ነበረ። እንዴት በዛ ፍጥነት ምናምን ነገር ብዬ፣ እንዴት የሰው ልጅ ስሜት ይቀየራል ምናምን ብዬ ግራ ገብቶኝ ነበረ። ግን ደግሞ ያው ሰውን ለማስቀናት ቢሆንም እኛ አሁን ያው እኛም እንደዛ አይነት ነገር ውስጥ ስለገባን ማለት ነው። እርግጠኛ ነኝ እኛን አይተህ ነው የተማርከው ወይ ደግሞ አላቅም፣ እኔ እንጃ ያለህበትን ሁኔታ አላቅም። ግን ደግሞ እኔ ትቼዋለሁ ነገሩን ስልህ ያለ ነው በቃ እንደዛ አይነት ነገር ይከሰታል።
እኔ ፈርቼ ነበር እንደውም ስደውል ማትመጭልኝ መስለኝ እመጣለሁ ስትይ
ለምን እኔ እኮ ቪዲዮ ያለው እኮ ቪዲዮ ያለውኝ ለሶሲ ያለህን ስሜት እያየው ነው ምናምን ገባ።
Even አሁን እኔ የራሴ ጉዳይ አለ እዛ ጋር ሶስና ጋር ምናምን፣ ግን በቃ እሱ አሁን እዚህ ጋር አያገባኝም ብዬ ያለውን ነገር ከራሴ እንትን በላይ ሁሉም ነገር ትቼ ነው እናንተ ጋር መጥቼ አሁን እንትን እያልኩኝ ያለሁት። እና ማለት መቅደም ያለበት ነገር እናንተን አስከፍቻለሁ። እንደገና ደግሞ ህይወታችሁ ውስጥ ሰው እንዲገባ በታሪክ መፍቀድ የለባችሁም። እኔ ነገሩን ላበለሻሸው ጫፍ ደርሼ ነበር። ሀይሚ ገብቶሻል አይደለ? አንቺና ብሩክን
ሁለታችንም እኮ በሰዓቱ ተናደንባቸው ነበር በሁለቱ። ግን አንተ ምንድነው ወደ እንደዛ አይነት ስሜት መግባትህ ነው እኔንም ሊያናድደኝ የቻለው፣ ብዙ ቤተሰቦችንም ሊያስቆጣ የቻለው። ግን ደግሞ ዞሮ ዞሮ ከስህተትህ መማር ነው። ገባ? ስህተት አለመስራት ሳይሆን ስህተት ሰርቶ ከስህተት መማር ነው ትልቅነቱ ማለት ነው። ሁላችንም ትልቅ ስህተት እንሰራለን፣ በማወቅም ባለማወቅም። እያወቅን መሆን ብለን የምንሰራ ሰዎች አለን። ሳናቅ ደግሞ በቃ የሆነ ሰዓት ላይ እንደዚህ ነገሮች የሚሰፉ አይመስለንም ምናምን ስህተት እንሰራለን። እና የጨረቃ family ደግሞ እኛን እኔና ብሩኬን በጣም ስለሚወዱን በሁለታችን ድርድር አያውቁም። ለዛ ነው አንተ ብዙ ነገር ሲሉ የነበረው።
እኔ ከዛ በላይ እነሱን ከማስደበሬ በላይ ደግሞ እናንተን ሁለታችሁን ለመለየት ሳረግ የነበረው አሁን ላይ ቁጭ ብዬ ሳስበው especially ይሄንን 2 ሳምንት ምናምን ማለት ምንድን ነው እያደረኩ የነበረው ነገር ማለት ትክክል አልነበረም። Especially ደግሞ አንቺ በጣም የዋህ ነሽ። የኔን even እዛ ጋር ሳንጸባርቅ የነበረው ነገር ላይም በቃ እንዳይደብረኝ እያልሽ እዛ ሀብል ሳስርልሽም ፕሮግራም ላይ ስልሽም ትመጫለሽ ምናምን ነገር I know እዛ ጋር ክፍተት ነበር፣ አንቺ ጋርም የደበረሽ ነገር ነበር። ግን ያንቺን የዋህነት ተጠቅሜ ደግሞ ማለት በቃ deserve አታደርጊም። Especially አንቺና ብሩክ በቃ የዋህ ነሽ በጣም በጣም ማለት ነው ሀይሚ። እና ይሄ በየዋህነትሽ ደግሞ ገብቼ ነገሩ እንዳለ ላበለሻቸው ነበር። እድሜ ልኬን የሚቆጨኝ ነገር ነበር። አሁን ነገሩ በመስተካከሉ በጣም ደስ ብሎኛል። እኔም ቀድሜ ለማግኘት እያሰብኩ ነበር። ማሚ ደግሞ የብሩክ mother ም ደግሞ ያው አሁን ይማራቸው ሆስፒታል ያሉት ግን መተው ነገሩን በማስተካከላቸው ደስ ብሎኛል። እኔ በቃ እያሰብኩኝ ነበር፣ ግን በምን አይነት መንገድ ደውዬ ድፍረቱን ማግኘት አልቻልኩም። አሁን ብሩክ ጋር ደውዬ የማገኝበት ምንም አይነት እንትኑ የለኝም አለ አይደለ? ድፍረቱ ገብቶሻል አይደል? ያር ካደረጉት ነገር አንጻር even አሁን aggressively ሊሆንሽብኝ ይችላል፣ አልመጣም ሊል ይችላል። ምን ይሆን አላቅም እኔ ጭራሽ ማለት ነው። ግን ከምንም በላይ
እንኳን አሁን ላይ ያለበት ሁኔታ ስለተረዳ ሁለታችንም ደግሞ እልህ በጣም ብዙ ነገር ያዳርሳል። ገባ? እኔ እና እሱም እልህ ውስጥ ነበርን ምናምንና ምን ልል ፈልጌ ነው፣ ሐኪም ቤት ስለሆነ ነው፣ ቀጠሮ ነበራት ሙሺ እናቱና ይዟት ሄዷል። ላላገኘው እችላለሁ ነው እያልኩ፣ አሁን ብደውልለት ላይመጣ ይችላል በቀጠርነው ሰዓት ምናምን። አይ ችግር የለውም እንጠብቃለን ጨርሶ እስኪመጣ ድረስ ምናምን የምትል ከሆነ ደግሞ ችግር
እንጠብቃለን። እኔ እስከ ማታ ድረስ እስከ ሌሊት እጠብቃለሁ። እኔ ነገሩን በቃ እኔ ማለት መናገር የምፈልገው ነገር አለ። እኔ social media ላይ ሳያችሁ እኔ አንድ 2 አመት ምናምን ነገር እያያችሁ ነበር፣ አመት ከምናምን specially ቅርቡን ማለት ነውና በጣም ደስ የምትሉ ናችሁ። በቃ prank ስትደራረጉ ፍቅራችሁ በጣም ነው የሚያስቀናው፣ በጣም ነው ደስ የምትሉትና ምን አይነት ነገር ውስጥ ገብቼ እየበጠበጥኩ የነበረው ነገር በቃ ማለት ግራ ገባኝ። Especially በቃ deserve አታደርጉም። የእናንተ family ዎች እንደሚያስጨንቁበት መንገድ ደስ አይልም እና እነሱ ያው ከደክሞ ነው የመጡት፣ ከስራ ገብተው ምን ብለው ፈታ ማለት ሲፈልጉ የባሰ ጭንቀት ነው ስለቀባቸው የነበረው። እዛ ጋር በቃ ትንሿ point በቃ ያኔ መፍታት የምችለው ነገር ሶስና አጉል እሷን አስቀናለው በቃ እሷን ወጣለሁ ስል ግን አንቺን እንደ መሳሪያ ነው ስጠቀምብሽ የነበረው። ለዚህ ደግሞ በጣም ከልብ ይቅርታ መጠየቅ እፈልጋለሁ። የምር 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 ከልብሽ ይቅርታ አድርጊልኝ።
ይቅርታ አድርጌልሃለሁ። ምክንያቱም ያለ ነው አልኩ እኮ፣ በቃ ሰው ሆኖ የማይሳሳት የለም ምናምን እና ሁለታችንም እኔም እኮ አንተን መቅረቤ ነው አይደል እንደዛ እንዲሆን ያደረገው። በሰዓቱ እኮ እኔም ቀርቤሃለሁ ምናምን ስትቀጥረኝ መምጣት
አንቺ የዋህነትሽ ነው ታዲያ። አሁን አዎ እኮ መምጣት አልነበረብሽም ግን
አልጠበቅኩኝም ነው እንደዛ አይነት በአንዴ ስሜት ይቀየራል ብዬ ደግሞ አልጠበቅኩም። ግን አንተ real ነው ወይ የምር ተሰምቶህ ነው ወይ ብዬ ሳስብ ደግሞ አይደለም። ሶሲን በጭራሽ አትጠላትም። ገባ? ግን አንዳንዴ እልህም ሆነ ይሄ ምንድነው አንድ ሰው ስለ ጎዳኝ እኔም መልሼ መጉዳት አለብኝ የሚለው ነገር ነው አንተ የያዘህ ይመስለኛል። So ሶሲ ከብሩኬ ጋር በዛ በሰሩት prank በቃ ተጎድተሃል በሰዓቱ። ግን ያው አንዳንድ ነገሮች ነበሩ የሰራቸው ስህተቶች ባለማጣራት፣ መረጃ ምናምን ባለማጣራት ብዙ ስህተቶችን ሰርተህ ነበረ። እነሱን ደግሞ ተምረህበታል፣ አይተናልም። ማለት ቤተሰብ ለእናንተ ያልነገርናችሁ ነገር ያው እሱ ሲያሳየኝ የነበረው መረጃ የሆነ ነገሮችን ባይምሮ የሳላቸውና በቃ ይሆናል ብሎ ያሰባቸውን ነበረ። ያው የሰው ልጅ የሚወደውን ሰው ሲጠራጠር ብዙ ነገር ነው እንትን የሚለው፣ ከዛ አንጻር ነው እኔ ይቅርታ አድርጌልሃለሁ። ቆየው ይቅርታ ካረኩልህ ግን ዛሬ ስጠራኝ ራሱ የመጣሁት ካንተ እንዲቀልህ ነው።
ከብዶኛል በጣም።
በቃ ይቅርታ መጠየቅ ፈልጋለሁ።
እኔ ከይቅርታው በላይ ደግሞ በቃ ሁለታችሁን አንድ ላይ ማግኘት የፈለግኩበት ምክንያት ደግሞ ማንም ሰው ህይወታችሁ ላይ እንዲገባ አትፍቀዱ። እናንተ ህይወት ውስጥ ላይ የገባ ሰው እንዳለ ወዳጃችሁ አይደለም። ገብቶሻል አይደለ? እኔ እዛ ጋር አንቺን እወድሻለሁ ብዬ ቀርቤ ሶስና ለማስቀናት እንደ መሳሪያ ጠቀሜብሽ አንቺና ብሩክን ላለያይ ነበር። በቃ ማለት ላለያይ ማለያየት ፈልጌ ሳይሆን እኔ እንድትለያዩ ጭራሽ አልፈልግም። ያኔን ፍላጎቴ ግን ሶስና ለማስቀናት ስለ እናንተ እንትን ጉዳይ አይደለም አይነት ነገር አለ አይደለ? በዛ ሰዓት እኔ ራሴ የማስበው ራስ ወዳድ ነበርኩኝ። በቃ ራሴን ነበር ሳዳምጥ የነበረው። እኔ just እዛ ጋር ከአንቺ ጋር በመሆኔ ሶስና ታብዳለች፣ ትናደዳለች፣ ቀናተኛ ስለሆነች።
እኔ ደግሞ ከአንተ ያስደሰተኝን አንድ ነገር ልንገርህ ቤተሰቦች፣ እኔ የምሬን ነው፣ ጥፋቱን አምኗል። የምሬን ነው ማለት ያንቺን ድክመት ተጠቅሜ ምናምን ትልል ነበረ እያለ ነው፣ እየሰማችሁት ነው። እና ማን ነው በዚህ ጊዜ ጥፋቱን አምኖ እንደዚህ እኔ እንደዚህ ነኝ ብሎ የሚያወራው? እና አላቅም። ካንተ በጣም ያደነኩልህ ነገር ይሄ ነው። ገባ? ስህተትህን አምነህ እንደዚህ አይነት ስህተት ሰርቻለሁ ብለህ ደግሞ አንተ ከሰራኸው ስህተት እኛ እንድንማር ደግሞ እኔን መጥራት ብሩኬንም መጥራት አሪፍ ነገር ነው እና ቀጥልበት። ውስጥህ ያለውን መልካምነት ደግሞ በትናንሽ ንዴት ምናምን አታጥፈው። እኔ የማውቅህ በጥሩነት ነው። የምሬ ነው። ግራን ያጋባኸኝ የዛን ሰዓት ግን በቃ ያን መልካምነትን አስቀጥለው። የውድ ቤተሰቦች ደግሞ በጣም ነው የማመሰግነው። የኔን ክፉ የኔን መውደቅ የማትፈልጉ ሰዎች አላችሁ። የማይሆን ነገር ላይ እንዳንሆን እኔና ብሩክ እንዳንወድቅ የምትፈልጉ ሰዎች አላችሁ። በጣም ነው የምናመሰግነው። እኔ ይቅርታ አድርጌልሃለሁ። የጨረቃ family ም።
የይቅርታ ልብ አላቸው። ይቅርታ
ጨረቃ family ንም ይኸው ዝቅ ብዬ ከወገቤ ይቅርታ መጠየቅ እፈልጋለሁ። አስከፍቻችኋለሁ። እናንተ የሚያዝናና ነገር ነበር የምትጠብቁት፣ ገብታችሁ ግን ሁሌ ጭንቀት ብቻ። እኔ ምን አይነት የሰይጣን ስራ ስሰራ እንደነበር ለመክሰስ ሁሌ ሄድኩኝ እኮ። እኔ አሁን ላይ ሳስበው ምንድን ነው ስሰራ የነበረው ላለው እና መጣላት ምን ማለት ምን ሆኜ እንደሆነ አላውቅም። በቃ አብጄ ነበር።
እኔ የሚያናደደኝ ስለ ክስ ምናምን ስታስብ ትንሽ ተጨናንቄ ነበር።
አዎ በቃ እኔ አላውቅም። በዛ ሰዓት በቃ እኔ ከራሴ ጋር ራሱ አልነበርኩም። ምንድን ነው ስሰራ የነበረው ነገር ራሱ አሁን ላይ መለስ ብዬ ሳስበው ማለት ተለያይታችሁስ ቢሆን ኖሮ ደግሞ አስበሽዋል ምን ያህል ሊጸጽተኝ እንደሚችል። Maybe ነገሩን እኮ በዚህ ሰዓት አንድ ላይ ሆናችሁ ማስተካከል የማልችልበትም condition ይኖር ይፈጠር ነበረ። ገብቶሻል አይደለ? እና በጣም በጣም የጨረቃ family ሀይሚ ፊት ይቅርታ ብያለሁ። ለብሩክ ላስቸግርሽ ደውይለትና በቃ 5 ደቂቃ ብቻ አስቸግሬው ይቅርታ ብዬ ይቅርታዬን ተቀብሎ ያለውን ነገር
ከቻለ እደውልለታለሁ፣ ችግር የለውም። እስኪ ልደውልለት ነው። ድንገት ማንም ከሌለ፣ ሰው ከሌለ ብቻዋን ትቷት መምጣትም
5 ደቂቃ ብቻ ነው ፈልጌ ማስቸገር ነው። ሰርተሽኛል አይደል? እኔ ብደውል ይደብራል ብዬ።
አዎ፣ አይ ችግር የለውም። እኔ እደውልለታለሁ እኮ። እየደወልኩ ነው። Hello።
ወይ
ብሩኬ እንዴት ነህ?
አለሁልሽ። እንዴት ነሽ?
አለሁ። ሙሺ ደህና ነች?
ደህና ነች።
መጣችሁ ተመለሳችሁ እንዴ ከሆስፒታል?
አዎ አሁን ገባን። እናትሽ ለሆነ እዛ።
እሺ ፈልጌህ ነበር፣ መምጣት ትችላለህ?
ትንሽ ባርፍ ደስ ይለኝ ነበር። እሺ የት ነሽ?
እንደምንም ብለህ ነው።
የት ነሽ? እሺ
እኔ 4 ኪሎ ነኝ ያለሁት።
Okay በቃ እሺ፣ ጠብቂኝ እመጣለሁ። ወይ ልተጣጠብና
እሺ ላለመቆየት ሞክር። እሺ ቶሎ እንድንመለስ።
በቃ እሺ ልታጠብ መጣሁ።
እሺ።
ምንድን ነው እና ላስቸኳይ?
አዎ አይ አስቸኳይ ሰው ከኔ ጋር አብሮኝ ስላለ አንዴ መፍታት ያለብን ጉዳይ ስላለ ለዛ ነው።
Okay እሺ፣ ጠብቂኝ 10 minute።
እሺ እሺ። ደግነቱ ተመልሰዋል ከሆስፒታል።
እኔ ከመጣ ጀምሮ ሀይሚ guys የሁላ ነገር አስቀይሜያት ራሱ እስካሁን ለኔ በጎ ነሽ guys። Even ያውላ ሴራ ሳሴር ምን ስል አስቀይሜ አሁንም እኔ ስላት መጣች እንደገና ደግሞ ደውዪ ስላትም እና ይቅርታዬንም ደግሞ በንጹህ ሕሊና ተቀበለኛለች። ደስ ብሎኛል። በጣም ነው አመሰግነው። ከልብሽ ነው ግን አይደለ
እንዴ? አንተ ምን ሆነክ ነው እንዴ? እኛ እኮ የሰው ልጅ አንዴ በተፈጠረው ስህተት ሳይሆን ከዛ በፊት እኮ ስንት ነገር ያሳለፍን ሰዎች ነን። ስለ እንተዋወቃለን ምናምን። አንተም ብትሆን በ famous ነት በጣም ነበር ማደንቅ ቲክቶክ ላይ ባለህ ነገር ምናምን። ስለዚህ ከብዙ ነገር ያሳለፍክ ሰው ነህ። እኔም ደግሞ ብዙ ነገር አሳልፌያለሁ ብዬ አስባለሁ በዚህ አጭር ጊዜ ውስጥ እና ብዙ ነገሮችን ደግሞ ተምሬያለሁ። ይቅርታ ለማድረግ ደግሞ ቀጣይ እኔ እንኳን ስህተት ብሰራ ሌሎች ሰዎች ለእኔ ይቅርታ እንዳያደርጉልኝ ነው ማደርገው አይደለ? እኔ ለአንተ ይቅርታ ባላደርግልህ ነገ ደግሞ እኔ የሆነ ስህተት መስራቴ እኮ አይቀርም፣ ሰው አይደለም። ከዛ የሆነ ሰው
ስህተትም አሰሩም ስህተት አሰሪም፣ ግን ዋናው ነገር አሁን እኔ ካየሁብሽ ነገር ካንቺ እኮ አዎ፣ ግን በቃ አሁን አንቺ ሰው ማመን የለብሽም። በቃ ህይወታችሁ ውስጥ ሰው እየገባ እንዲበጠብጣችሁ አትፍቀዱ።
እሱ ነው ትንሽ በጣም ነው የሚያስጠላኝ እሱ ባህሪ።
በቃ በ shame አዎ፣ shame ኛ ነሽ በጣም ማለት ነው። Shame ይዝሻል ምናምን ይሉኝታ ምናምን አለብሽና በቃ ሰው ምናምን ህይወታችሁ ውስጥ ገብቶ እንዲበጠብጥ አትፍቀዱ። በቃ ጭራሽ እናንተ ሁለታችሁ ብቻ እኔ ከሌላ ሰው ጋር ራሱ ባላያችሁ ደስ ይለኛል። ይሄንን ነው የምመክራችሁ የምር ማለት ነው። At least እኔ እንትን ምሳሌ ሊሆን ይችላል። ገብቶሻል አይደለ? የማይሆን ነገር ተፈጥሮ ከዛም በኋላ ደግሞ happen እያደረገ የነበረው ነገር ነበር ምናምን አለ። አንዳንዴ ነገሮቹ ይሄ እንትን ወደ ሌላ ነገር ይወስዱና ሳታስቡት ለኔና ለመጨረሻ ጊዜ ሊያለያይ ይችላል። ትናንሽ ነገር ማለት ነው። እና ህይወት ውስጥ ሰው ህይወታችሁ ውስጥ ገብቶ እንዲበጠብጥ chance መስጠት አልነበረባችሁም። እኔ ያኔ ነገሮችን በቀላሉ ማለፍ ብችል ኖሮ አሁን የተፈጠርኩት የኔ ራሴ ህይወት ራሱ ጥዬ ነው የመጣው። ከሶስና ጋርም ድጋሚ እንትን ብለናል፣ ጣልተናል፣ ነገሩም አልተሳከለም ምናምን ምናምን ነገር ግን በቃ ከዛ በላይ
እኔ አሁን መናገር የምፈልገው ላንተም እኔም ራሴ ሰርቼው የነበረውን ብሩኬም ሰርቶት የነበረውን ስህተት ልንገርህ። ሰው ለማስቀናት ብለህ ሌላ ሰው ጋር አትሂድ። ምክንያቱም ያን ሰው ሂድ ወደ ራስህ ህይወት ሂድ ማለት ነው። ገባ? ማባረር ነው። አሁን አንተ ሶሲን ለማስቀናት ብለህ የኔን የዋህነትም ሆነ የሆነ ነገር ተጠቅመህም ሆነ የፈለግከውን አደረግክኝ። ግን ደግሞ በዛ ሰዓት ሶሲን ነው የምታጣት። ለምሳሌ ብሩኬ እኔን ለማስቀናት ብሎ እኔ አሁን ከቅዱስ ጋር በመምጣቴ ቅዱስ real ቢሆን ኖሮ፣ ማለት እኔ የእውነት ከቅዱስ ጋር ህይወት ቢኖረኝ ኖሮ አጥቶኛል። እኔ እንዲማርበት ስለፈለግኩ ነው ያንን ነገር እንደዛ።
Risk፣ በጣም ከባድ risk ነው የወሰዳችሁት። አሁን የራሴ
ለማስቀናት ብሎ የሚደረግ ነገር መጥፎ ነው። ያን ሰው እንደማባረር ነውና ለወደፊትም ቢሆን እንደዛ አታድርግ ለአንተ ማለት ነው።
እሺ፣ እኔም እንደዛ አደርጋለሁ። ግን እኔ በመጀመሪያ ደግሞ እናንተ በቃ እኔ ብዙ ጊዜ እያየሁ ነበር። በቃ ሁለታችሁ አንድ ላይ ነው የምታምኑት፣ አንቺና ብሩክ። በቃ የሌላ ሰው ወሬ ማዳመጥ የለብሽም አንቺም፣ ብሩክም የሌላ ሰው ወሬ ማዳመጥ የለበትም። በቃ ሰው እናንተ ህይወት ውስጥ ገብቶ እንዲፈተፍት እድል አትስጡ ጭራሽ ማለት ነው። Even እኔ ጨረቃ family ቢናደዱብኝም negative comment ቢጽፉብኝም still ግን ለእነሱ እኔ ጥሩ ነገር ነው ያለኝ። Even ባለፈውም ሌላ ቤት ላይ ሲሰደቡ እንደዚህ ጨረቃ family ማለት ሲባል የምር በጣም ከልቤ ነበር feel ያደረኩት ማለት ነው። ማለት ይሄን deserve አያደርጉም እነሱ፣ ገብቶሻል አይደለ? እና ጨረቃ family በጣም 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 ከምትወዳቸው ሰዎች ህይወት ውስጥ ገብቼ ሳቦካ ሳቦካ ነበር፣ ያው ስሜት ውስጥ ገብቼ ሀይሚ ይቅርታዬን ተቀብለኛል። ጨረቃ family ም ይቀበለኛል ብዬ አስባለሁ።
አረ እኔ የዋህ ናቸው እነሱም እንደ እኔ ናቸው ብዬ አስባለሁ። እኔ ይቅርታ ካደረግኩኝ እነሱም ይቅርታ ያደርጋሉ። ማለት ብሩኬም ይቅርታ ካደረገ እኔም ብሩኬም ሁለታችንም ይቅርታ ካደረግን ይቅርታ የማያደርጉበት ምንም ምክንያት የላቸውም እነሱ። ስለ እንደውም እንኳን እናንተ ብላችሁን ይላሉ። እንደውም አንዳንዶቹ የምሬን ነው እና በጣም ነው የሚለዩብኝ። የምንወደውን እየወደዱ፣ የምናከብረውን እያከበሩ፣ የምንጠላውን እየጠሉ እዚህ ደርሰናል እና ለአንተም ይቅርታ እንደሚያደርጉልን እርግጠኛ ነኝ። ምክንያቱም እኔ ይቅርታ አድርጌላለሁ። ሲጀመር እኔ ቆየሁ ይቅርታ ካረኩ።
አውቃለሁ።
እኔ አሁን እንትን ባትለኝ ባጠራኝ ራሱ አሁን ሌላ ጊዜ እንደዚህ ወይ መንገድ ላይ ወይ የሆነ ቦታ ላይ ካፌ ላይ ምናምን ብንገናኝ normal ሆኜ ነው ማወራ እውነት ስነግርህ። ምክንያቱም
በማያገባሽ እዛ ፕሮግራሙ ላይ ራሱ መተሽ ምናምን እዛ ጋር ተበጥብጦ ከዛ በኋላ እኔ shame ይዞኝ ጭራሽ ያለብልኩልሽ ራሱ በቃ አይኗ ማየት ከብዴና።
በቃ እኔም ከዛ በኋላ ብትደውል ራሱ አልመጣም ነበር።
አውቃለሁ አውቃለሁ።
እዛ ጋር የገጠመኝ ነገር አንደኛ የማላውቀው surprise ብላ አዘጋጅታ አንደኛ የተነገረኝ ነገር የለም። ሶሲ ደግሞ ማቅ ነበር የመሰላት ያንን ፕሮግራም።
አዎ፣ even በሶሲ ምክንያትም ከሌላ ሰው ጋር ተጣለው ብቻ አለ አይደለ ነገሮቹ point። አንዳንዴ ደግሞ negative ነገር ሲመጣ ሁሉም ተያይዞ life ላይ ለምንድን አላውቅም፣ positive ነገር ሲሆን positive ነገር ነው የሚቀጥለው፣ negative ነገር ደግሞ ሲሆን negative ነው የሚቀጥለው። ከምንም በላይ ግን በቃ በጣም በጣም ምርጥ ሰው ናችሁ። ማንም ሰው በቃ ህይወታችሁ ውስጥ እንዲገባ እድል አትስጡ። ሀይሚ በጣም special ሰው ነሽ። ሰው ደግሞ አትመኚ። አንዳንዴ ነገሮችን በተለያየ angle ለማየት ሞክሪ። እንደገና social media ላይ negative ነገር አንዳንዴ negative አንቺ ከማትፈልጊው ሰው ጋር ራሱ እያደረጉ አንቺን ሌላ ነገር ውስጥ እንድታስብ ያደርጉሻል። ገብቶሻል አይደለ? Especially ቲክቶክ ላይ ተቆራርጦ ሲ post ምናምን ሰው በእልህ የሆነ ጎራ ምናምን መከፋፈል ራሱ የለበትም። አሁን ጨረቃ family ተብሎ የሆነ ሰዓት ላይ እኔ ያው የራሴም ጥፋት አለበት፣ የራሴም እጅ ቢኖርበትም የሀይሚ family እና የብሩክ family ምናምን ተብሎ ነገሮች እንትን ብለው ነበር ሲልሻል አይደለ? እንደዛ ራሱ መከፈል የለበትም። ሁሉም አንድ ሲሆን ነው የሚያምርበት። በቃ እንደዚህ split የጨረቃ family ተብሎ ግማሹ እንደዚህ ግማሹ እንደዚህ የሚባል ነገር የለው እና እናንተ ሰው የማይገባባችሁ ከሆነ ሁሉም ነገር እንትን እስኪ ብሩክም ሲመጣ ደግሞ ይቅርታ ብዬ እሱም ደግሞ ይቅርታዬን hopefully ይቀበለኛል ብዬ አስባለሁ። ትንሽ የፈራሁት የብሩክ ነው።
ይቀበልሃል። አይ እሱም እኮ ብዙ ነገር አድርጎብሃል። እኔ እንደውም አይደለም ይቅርታን አለመቀበል ይቅርና ይቅርታውን የሚልህ ነው የሚመስለኝ።
ምን አረገኝ? እሱማ እሱ እኮ ምን አረገኝ?
እኮ አላረገህም፣ ግን በቃ ባህሪው ነው እሱ። ይቅርታ አለማድረግ አይችልም። ገባ?
ትንሽ እኔና እሱ በጸብ ነው በቃ ያኔ fight አረገ።
አዎ፣ ስለሱ እኮ ነው የምልህ። ምናልባት ችግር የለውም።
እሺ፣ ጸሎት ጸሎት አድርጉልኝ እንግዲህ family ዎቼን ብሩክ ይቅርታ እንዲያደርግልኝ።
እስኪ ያው እንግዲህ እስኪመጣ እንጠብቀው።
እንጠብቀው።
በሕይወት ጎዳና በሄድኩበት መንገድ ሐዘኔ ይበልጣል ስቄ ከዋልኩበት፣ የምወደው ሁሉ የኔ አልሆን ብሎኛል። ጊዜ ሰጠሁ ጊዜ ወስዶብኛል። የልቤ የውስጤ ያለፈው ቁስሌ ያስረሳችን ቆንጆ የፍቅር መምህሬ።
የጀንበር ግባት የዶሮ ጩኸት
ጓደኛዬ
ነባሩን ሽረው በአዲስ ሲተኩ
ጓደኛዬ
ጀርባውን ሲሰጥ ትላንት ያመኑት
ጓደኛዬ
እኛ ግን አለ ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶት የአቤል ሞት ከሆነ የቃየን መስዋዕት መወለድ ቋንቋ ነው ስም ነው ወንድም
እያለ
ኧረ ዳኒ አይገባኝነት
የምር ብሩክ እንደዚህ ትቀበለኛለህ ብዬ አላሰብኩም። ያው ካሜራ ይዤ ነው የመጣሁት ዛሬ። ኧረ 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 ዞር በል።
እኔ ራሱ በጣም ብዙ ጥፋት አጥፍቻለሁ።
አላጠፋም ብሩክ፣ የምር እኔ ስሜት ውስጥ ገብቼ ነው በእንደዚህ አይነት መንገድ ትቀበለኛለህ ብዬ አላሰብኩም።
አይ አጋጣሚውን እንዴት ላገኝ እያልኩ ነበር። እናቴም ነገር በጣም busy አድርጎኝ።
አይ ነው ማሚ ደህና ነች?
በጣም ደህና ናት።
እግዚአብሔር ይማርልን እያልኩኝ ግን በቃ ከበደኝ፣ መደወልም ከበደኝ። ከፕሮግራሙ በኋላም አንተ ጋርም ሀይሚ ጋርም ማለት ትረዳኛለህ ብዬ አስባለሁ። ወንድነት ትረዳኛለህ ብዬ አስባለሁ። የሆነ ሰው ስታፈቅር እና ሀይሚንም ደግሞ እንደ መሳሪያ መጠቀሜ ያስቀየምኩትንም ነገር ምናምን በጣም በሀይሚ ስም ብሩክም ያው በብሩክንም ደግሞ በሀይሚ ስም
አይ በእውነት እግዚአብሔር ያክብርልኝ። እኔ ራሱ በጣም ብዙ የማይደረጉ ነገር አድርጌያለሁ። እንደ ሕፃን አሁን ስታስብ ይደብራል። እናቴም መታ ብዙ ነገር ተናገረችኝ እና ግዴታ አንተንም ይቅርታ መጠየቅ እንዳለብኝ እና ብዙ ያበላሿቸውን ነገሮች ማስተካከል እንዳለብኝ ሰምቶኝ እንዴት ላገኝ እያልኩ ነበር። እንኳን ጠራሽኝ። እውነት
የምር እንደዚህ expect አላደረኩም። እኔ ለማስተካከል ለ family ም እየነገርኳቸው ነበር። 3 ሳምንት ሙሉ አስተካክለዋለሁ ነገሩን እያልኩ ምናምን promise እየገባሁላቸው ነበር። ግን በቃ ስልክ አንስቼ መደወል በጣም በጣም ከበደኝና በቃ የማይሆን እብደት ላይ ነበርኩኝ ነው ማለት የሚቻለው። ገብቶሃል አይደለ?
እውነት አይገባም። አይ እኔ ከዚህ በኋላ እንደዚህ አይነት ነገር ውስጥ መግባት ተገቢም ነው ብዬ አላምንም።
አዎ እናንተም
ብዙ ስህተት ሰርተናል። እንደ ልጅ በጣም
አልጠበቅኩም። እኔ ዛሬ ወዮ ይለኛል ብዬ ስጠብቅ ባይሆን ትመለሳለህ ብዬ ጠብቄያለሁ። At least
ሁላ እኔ እንጃ ከቻል ካሜራማን ቀጣይ ያሉትን እንትኖች ይሄንን ቪዲዮ ስታይ ቀጣይ ያሉትን ቪዲዮዎች ያረግናቸውን ነገር ላፍታጠፋቸው ደስ ይለኛል። እኔ በእውነት በጣም የልጅ ነገር ስላረገም ቢጠፋ ደስ ይለኛል።
እኔ ምንድነው ሳረግ የነበረው ብሩክ፣ እኔ አሁን ላይ ሆኜ ሳስበው ማለት ነው ይሄ ሁላ ነገር prank ቪዲዮ
እንደውም አብራችሁ ቁጭ ብላችሁ እያያችሁ ሳቁበት በቪዲዮ።
እንዴ እሺ ምን ያዘኝ በጣም ነው የደበረኝ። እና እኔ even የራሴም ህይወት ተመሰቃቅሏል። አሁን በሚስተካከልበት ሰዓት ይስተካከላል። ግን ከዛ በላይ እናንተን አግኝቼ ማውራት ፈልጌ ነበረ። ቀድሜ ባስተካክለው ደስ ይለኝ ነበር። ለ family promise እየገባው ነበርና በጣም በጣም ከልቤ ነው ደስ ያለኝ። Specially እኔ ምክንያት ሁኜ ብትጣሉ እድሜ ልክ በጣም ይቆጨኝ ነበር እና የጨረቃ family ንም በጣም በጣም ከልቤ ይቅርታ እየጠየኳቸው ነበር።
ይቅርታ እየጠየቅን ነበር፣ ብዙ አስጨንቀናል እና አይ ዋናው የይቅርታ ልብ መኖሩ ማለት በእውነት እኔ ጭራሽ አልቀየምም ዳንዬ።
Sorry በጣም እዛ ጋር እጄ ተሰናዘር ነው ሂጂ ክሱ ላልከሱ ሲሄድ እንደው ተው የሚሉኝ ጓደኛ የለኝም። ሄጄ እኔ እኮ እብደት ከሁሉም ጋር እኮ ውስጥ ላይ ነበረው by the way።
አረ ሁላቸውንም ይቅርታ መጠየቅ እፈልጋለሁ። እውነት ትወስደኝና ረሙንም ዳጊንም
ምን እነሱማ
ከእናንተ እጅ ያረኩት ነገር ተገቢ አልነበረም እና ይህንን ቪዲዮ ካያችሁትም በጣም ይቅርታ እናንተንም ለማግኘት
ብሩክ ምንም ያረከው ነገር የለም። እኔ ነኝ ጥፋተኛ ሳደርግ በቃ ያው ሁላ ነገር እኔ ነገሩን በዛ ገና የመጀመሪያ ቀን ላይ normal ነው prank ነው ብዬ አሰብት አድርጌ ቢሆን ኖሮ ሀይሚን በዛ መንገድ ብትረጂ ኖሮ ግን በቃ ሁለታችንም የማይሆን ነገር ለሷም በቃ እኔ በተረዳሁበት መንገድ እየሄድኩኝ ፋይል እንደዚህ ሌሊት እያወሩ ነው ምናምን ብዬ በቃ እኔ እልህ ውስጥ ነበርኩኝ። ሶሲን እንደማፈቅራት ታውቃለህና በዛ ሰዓት ለማናደድ በቃ ዝም ብዬ ያገኘሁትን ነገር ነበር የምጠቀመው ነገር አለ አይደለ? በዛ ሰዓት ደግሞ በቃ እንደ እንትን እንደ መሰረት ጠቀም የነበረው ሀይሚ ነው። እኔና ሀይሚ አንድ ላይ ስንሆን ሶስና ትቀናለሽ ብዬ ስላሰብኩኝ በዛ ሰዓት ቅናተኛ ምናምን ስለሆነች ትቀናለሽ ብዬ አስቤ ስለነበረ እሷን እየተጠቀምኩኝ ነበር። ያ ደግሞ የስንት ዓመት ሙሉ እናንተ build ያደረጋችሁት ጓደኝነት አለ። ሰው በጣም ነው የሚወዳችሁ የጨረቃ family። Even በእኔ ምክንያት የጨረቃ family በሁለት እንዱላ የሆነ ሰዓት ላይ ተከፍሎ ነበረ። የሀይሚ ጎራ፣ የብሩክ ጎራ። ይህ ትክክል ነገር አይደለም። ሁላችሁም በቃ አንድ ነው መሆን ያለባችሁ። አንድ ላይ ስትሆኑ ነው የምታምሩት ማለት ነው። እና even ሌላ ቤትም ሲሰደቡ ቅድም mention እያደረኩኝ ነበርና even ለእኔ ጥሩ ነገር የላቸውም አውቃለሁ። ማለት ያው ካረኩት ነገር አንጻር ከመጀመሪያ ቀን ጀምሮ የኔ የገቡ ሳቦካ ነበር በማያገባኝ ነገር ምን እየሰራው እንደነበር አላውቅም። እና አንዳንዴ በእልህ የማይሆን ነገር አድርጌ ነበረ። ብሩክን በጣም በጣም ከልቤ ከልቤ ይቅርታ፣ የምር የምር።
ማርያምን አይ እኔ እንዴት ላግኝ እያልኩ ነበር። ያው time አልበቃ ብሎኝ ነው። እውነት የምሬ ነው። ደስ ብሎኛል። ካሜራ ይዘህ እንኳን መጣ።
Even በእንትን ማሚም ከሆስፒታልም ደግሞ እንደዚህ እንትን ስላስመጣው ምናምን ማለት አሪፍ ነገር ላይ ማሚም ይሻላታል ብዬ አስባለሁ።
የምሬ ነው።
እግዚአብሔር ይማራት። ጸሎት
ዛሬ ስራ ከሌለብህ መጠየቅ
ብላ ደስ ይለኛል። የምር ባገኛት ራስ ደስ ይለኛል። አዎ፣ ግን ማሚም ተቀይማኛለች ብዬ አስባለሁ። እኔን ያልተቀየመኝ ሰው የለም።
የዋህ ነች።
እሺ ችግር የለበትም።
እና የቡቡ ማሚ ይቅርታ በጣም መሀል ገብቼ ምን ሳረግ
በሷ ሰው ይቀበላል። እሷ የምትመልሰውን ስለማውቅ ይቅር ብላለች።
ልበል ደግሞ እኔ ራሱ ሶሲን ይቅርታ ብጠይቃት ደስ ይለኛል። ብዙ ነገር
ባናው ከሶሲ ጋር ያለብን ችግር አሁንም አልረፈደም።
እኔ ዋናው እናንተ ተስተካከል ተውት፣ እነሱን ተዋቸው። ዋናው ነገር እናንተ አንድ ላይ መመለሳችሁ ነው። በእኔ ምክንያት ጣልታችሁ ቢሆን በጣም ይቆጨኝ ነበር። ይሄን deserve አታረጉም። ሀይሚ በጣም የዋህ ሰው ነች። ያገኘሽ ባልኳት ቁጥር even ካንተ ጋር ሌላ ችግር ሊፈጥርባት እያወቀች ራሱ በሺም በቃ እየመጣች ፕሮግራም ነኝ ብዬ ጠርቻት ያውላ ሰው ሱስና እንደዛ ስታረግሽ በማያገባት ለኔ ብላ መታ ያውላ ነገር happen አድርጎ ስትሰደቢ ራሱ ነበር። Guys ሀይሚ ስትሰርባት የነበራችሁ በቃ የሁላ ነገር እኔ ሳረግ የነበርኩት እኔ ነኝ። በዛ ሰዓት አጥፍቼ ነበር። የሰው ልጅ ደግሞ ያጠፋል። በቃ ይቅርታዬን ደግሞ አምኜ ጥፋቴን ደግሞ አምኜ ይቅርታ እየጠየቅኩኝ ነው። የጨረቃ family ም የብሩክና ሀይሚ ፊት ይቅርታ ጠይቃለሁ። ሌላ ዋናኛ ነገር ደግሞ
ይቀበሏል። በጣም ቅን ናቸው፣ ምርጥ ሰዎች ናቸው።
እና መመለሳችሁ በጣም ደስ ይለኛል። ሌላ መመክራችሁ ነገር ብሩክ ለሀይሚን በጣም ብዙ ጊዜ ደጋግሜ እየነገርኳት ነበር። በቃ ህይወታችሁ ውስጥ ማንም ሰው ወዳጃችን ነው ብላችሁ አታስቡ። Social media ላይ የሚወራው በቃ ብቻ ጥንቃቄ ማድረግ አለባችሁ። ነገሮችን በተለያየ angle ነው ማየት ያለባችሁ። ገብቶሃል አይደለ? እኔ እዚህ ጋር ተፈቅዶልኝ ዘው ብዬ ገብቼ እኮ ጫፍ አድርሼው ነበር አይደለ? ግብሩ ገብቷል አይደለ? አንተም እልህ ውስጥ ገብተህ የሆነ ነገር ሃይሜንም እልህ ውስጥ አስገብቼ የሆነ step ተጉዤ ምናምን ነገሩን ባበለሻሹ አስበው ገብቷል አይደለ? እኔን አምናችሁ ስላስገባችሁ ነው ቀርባችሁ ማለት ነው። እና እኔም ተጎጂ መስዬ ቀርቤ ሃይሚን ጋርም በቃ ሁለታችሁ ሰው አትመኑ። ጭራሽ እኔ ህይወታችሁ ላይ ራሱ ሌላ ሰው ከሌላ ሰው ጋር ራሱ ባላችሁ ደስ ይለኛል። አለ አይደለ? ከራሳችሁ ቤተሰቦች አለ አይደል? ከነቤኪ ምናምን ዛሬ መካሪ መካሪ ያደረገኝ ነው። Shame ይዘኛል እንደዚህ ሳወራ በጣም ግን ከውጭ ካየሁት ነገር አንጻር ነው። ሁለታችሁ አንድ ላይ ነው የምታምሩት። Notice አድርገህ ከሆነ ብሩክም ሃይሚም የሆነ ሰው ህይወታችሁ ውስጥ አዛይ በገባ ቁጥር ነው እናንተ የምትበጠበጡት። እናንተ ስትበጠበጡ ደግሞ የጨረቃ family ይጨነቃሉ። አለ አይደለ? እና በቃ chance አትስጡ ለማንም ሰው ማለት ነው። Specially ለእኔ ያን ያህል ክፍተታችሁን ተጠቅሜ ምን ያህል ርቀት ተጉዤ ነበር። የኔ በቃ ትልቅ ምሳሌ እኔ ነኝ። ገብቷል አይደለ? ይሄው ራሴ በዳዩ ነው እየመከርኩ ያለ እና እኔን ካላዳመጣችሁ ግን ማንንም ምሳሌ አይሆናችሁ። በቃ እኔ አሁን በቃ practical የሆንኩኝ መሬት ላይ ያለው ሰው ነኝ አይደለ? እና ሰው አትፍቀዱ ሰው እንዲገባባችሁ። Previously አሁን ራሱ happen እያደረገ የነበረው ነገር positively ያለቀ እንጂ ነገሮቹ ወደማይሆን መንገድ ሊሄዱ ይችሉ ነበር። ገብቷል አይደለ?
ልክ ነው።
እና chance አትስጡ። እንደዚህ እልህ መቀናናት ምናምንም ምናምንም በቃ አስፈላጊ ነገር አይደለም።
ልክ
ዛሬ ምንድን ነው ይሄ የቴሌቪዥን ፕሮግራም እያስመሰልኩት ነው። የምክር አገልግሎት እንሰጣለን ልበል እንዴ? ብቻ ግን ያው ተረድታችሁኛል ብዬ አስባለሁ። እና በቃ chance አትስጡ ለሰው። እናንተ የሚቀርባችሁ እንዳለ ወዳጅ አይደለም። በቃ ከራሳችሁ ቤተሰቦች ውጪ ማንም ሰው በማላችሁ እንዲገባ አልፈልግም። ይቅርታዬን ስለተቀበላችሁ አመሰግናለሁ።
Thank you በእውነት የልቤ ነው።
Thank you በጣም እግዚአብሔር ያክብርልኝ። ምናምን ማሚ ጋር ደግሞ ሂጅ ብጠይቃት ደስ ይለኛል።
ኧረ አሁን
ይቅርታ ማሚን ይቅርታ ጠይቂያት። ከዚህ በኋላ
በእውነት እንሄዳለን።
ይቅርታ መጠየቅ ትልቅነት ነው።
አትንቀልቀይ አንቺ እያንቀለቀልሽ ብቻ። ቤተሰቦች በእውነት አመሰግናለሁ ዳንዬ። እኔም እንዳልኩ አልተመቸኝም ነበርና አንተንም ፈልጌ ጓደኞችንም ሁሉንም ሰው ይቅርታ መጠየቅ እያሰብኩኝ ነበርና ያው የእናቴ ነገር ነበር busy ያደረገኝ። አሁን እየዞርኩኝ ይቅርታ ጠይቃለሁ። እናንተም ይቅርታ አድርጉለት ወንድም፣ እግዚአብሔርን አመሰግናለሁ። ብዙ መደረስ የማይገባን ጥግ ድረስ ደርሰን ነበር። የሆነ ክብርንም ነክተን ነበር። በጣም ብዙ መንገድ ሄደን ነበር እና እኔም በዛ ስም ይቅርታ እላለሁ፣ ይቅርታንም እቀበላለሁ። የእኛም ቤተሰቦች በጣም ንጹህና ቅን ስለሆኑ እነሱም እንደሚያደርጉልኝ ተስፋ አደርጋለሁ። በዚህ አጋጣሚ በጣም ነው የምወዳችሁ። ሁሉ ጊዜ እኛን የነካን ሁላ ራሳችሁ እንደነካ አድርጋችሁ ነበረ ለኛ ከኛ ጎን የቆማችሁት የነበረውና ዳንዬንም ይቅርታ አድርጉለት። ዋናው የይቅርታ ልብ መኖሩ ነው አይደል? አሁን እናቴ ጋር መሄድ እንችላለን። እንደሚያደርጉልህ ተስፋ አደርጋለሁ። 100%
እንወዳችኋለን።
የጀንበር ግባት የዶሮ ጩኸት
ጓደኛዬ
ነባሩን ሽረው በአዲስ ሲተኩ
ጓደኛዬ
ጀርባውን ሲሰጥ ትላንት ያመኑ
ጓደኛዬ
እኛ ግን አለ።